ሰላም ጤና ይስጥልኝ። እንደምናላችሁ እንደምናመሻችሁ በመላው ዓለም ትገኙ ኢትዮጵያውያን፣ ከአማራ ሚዲያ ማዕከል ለዕለቱ ያልናቸውን ዜናዎች እየቀርብ ያለው ከዜናዎቹ ጋር ብርሃን ንጉሴ ነኝ። የብልጽግናው መንግስት ያሰማራቸው የሚዲያ ሰራዊት አባላት የሐሰተኛና የጥላቻ መልእክቶችን በማሰራጨት ሲሳተፉ እንደቆዩ ቢቢሲ ማረጋገጡን ዘግቧል። ጉዱ የማያልቀውና በየአደባባዩ ለይስሙላ ሰላም ወዳድ መሆኑንና ሀገሪቱን ከመፍረስ አድኛለሁ እያለ የሚደሰኩረው የኦሮሞ መንግስት ሀገር አፍራሽ ድርጊት ላይ መሰማራቱን ቢቢሲ ባደረገው ጥናት አረጋግጧል። ቢቢሲ ለወራት ባደረገው ጥናት የአገዛዙ የሚዲያ ሰራዊት አባላት በኩል የሐሰተኛና የጥላቻ መልእክቶችን እያሰራጩ እንደሚገኙም አስታውቋል። በገዢው ፓርቲ በተለይም በአዲስ አበባ ከተማ ቅርንጫፍ ጽሕፈት ቤት ስር የሚንቀሳቀሱና የሚዲያ ሰራዊት አባላት የሚል መጠሪያ ያላቸው የፓርቲው አባላት መንግስትን በሚተቹና በሚቃወሙ ግለሰቦች ላይ በፌስቡክ በተደረጉ የሐሰተኛ መረጃ እንዲሁም የጥላቻ ንግግሮችን ተብሎ ሊቆጠሩ የሚችሉ ጽሁፎችና ምስሎች ላይ መሳተፋቸውን ቢቢሲ ማረጋገጡን ገልጿል። ቢቢሲ የአዲስ አበባ ከተማ አስተዳደር ባሉት ሰባት ክፍለ ከተሞች ውስጥ የሚገኙ የፓርቲውና የወረዳ መዋቅሮች ውስጥ በዋትሳፕና በቴሌግራም group ውስጥ እንዲሁም የ social media ዘመቻዎች የተለዋወጣቸውን መልእክቶችን መመልከቱን ገልጿል። በ group ውስጥ ለወረዳ አመራሮችና የሚዲያ ሰራዊት አባላት የሚሰጡ ትዕዛዞችንና አፈጻጸማቸውን የተከታተልና እንዲሁም የፌስቡክ data ዎችን በመውሰድ የተነተነ መሆኑን ገልጾ በምርመራውም 3 ወራት መፍጀቱን ቢቢሲ ገልጿል። የዚህ የሚዲያ ሰራዊት አባላት የሐሰተኛና የጥላቻ ንግግር ሰለባ ከሆኑት መካከል አቡነ ጴጥሮስ፣ አቶ ታዬና የህወሓት አመራሮች እንደሚገኙበትም ገልጿል። ቢቢሲ በምርመራው እንዳረጋገጠው ከሚዲያ ሰራዊት አባላቱ መካከል አበልና ስልጠና የሚሰጣቸው አባላት መኖራቸውንም ገልጿል። በአማራ ክልል በተፈጸመ የከባድ መሳሪያ ጥቃት በቤት ውስጥ የነበሩ ንጹሐን ዜጎች መገደላቸው ተሰማ። በአማራ ክልል የተካሄደ ያለው ውጊያ ተጠናክሮ የቀጠለና የአገዛዙ ወራሪ ኃይልም በፋኖ ብርቱ ክንድ አይቀጡ ቅጣት እየተቀጣ ይገኛል። በዚህም እየደረሰበት ባለው ሽንፈት የተነሳ ክፉኛ የቆሰለው የአብይ አህመድ ሰራዊት የበቀል እርምጃዎችን በንጹሐን ላይ ያደረገ መሆኑ ታውቋል። ከሰሞኑም በአማራ ክልል አዊ ዞን ጃዊ በፋኖ ኃይሎች ክፉኛ መመታቱን ተከትሎ በከተማዋ ዙሪያ የነበሩ የአገዛዙ የጦር አባላት የከባድ መሳሪያ ድብደባ መፈጸማቸው ታውቋል። በጥቃቱም የተለያዩ ተቋማት ላይ ጉዳት ያደረሱና በቤት ውስጥም የነበሩ እናትና ልጅ እንዲሁም ሌሎች ሰላማዊ ዜጎች እንደተገደሉ የአካባቢው ነዋሪዎችና የተጎጂዎች የቅርብ ቤተሰብ የሆኑ ግለሰቦች ለኢትዮ ፎረም ተናግረዋል።
አንድ አካባቢ የወደቀው አንዲት እናት ሁለት ልጆችን ነው የሞተው። እሱ እነዚህ ለእኔም ለመኖሪያ በጣም ቅርብ አካባቢ ያሉ ሰዎች ናቸው።
ትላልቅ መሳሪያ ነው የሚወረወር። ብቻ አብዛኛው ቦታ ላይ አርፏል። አንድ ገበያው አካባቢ አንድ ነጋዴ ተጎድቷል። ገበያው አካባቢ ጥሏል። በዳንግላ በር እንደዚሁ። እዚህ ግባቻ የሚባል ሰፈር ገብርኤል የሚባለው ቤተክርስቲያን አካባቢ ላይ የኔ እንዲያውም አማቶች ነበሩና እነሱ ፊት ለፊት ላይ የተመታው ቤት ወደ አምስት ሴቶች ሲቆስሉ ሁለት ሰዎች ተገለዋል። እነዚህ የሞቱትም የታጠቁ ኃይል አይደለም፣ ዝም ብሎ ንጹሐን ናቸው፣ ሴቶች ናቸው። እና ከነዛ ውስጥ አንደኛዋ የኔ የቅርብ ቤተሰብ ናት። እኔ አማቶች ድጃፍ ላይ የተገደሉት ሁለቱ ናቸው። በሆስፒታል በታች አንድ ተገሏል።
የህወሓት ኃይሎች በተቆጣጠሯቸው የራያና አላማጣ አካባቢዎች የትምህርት ቤቶች ቃጠሎና ዝርፊያ መፈጸማቸው ተገለጸ። የህወሓት ወራሪ ኃይል በዳግም ወረራ በተቆጣጠራቸው የራያና አላማጣ አካባቢዎች ያሉ ነዋሪዎች ለኢኤምኤስ እንደገለጹት ወራሪ ኃይሉ በተቆጣጠራቸው አካባቢዎች የትምህርት ቤት ቃጠሎና ዝርፊያ መፈጸማቸውን ተናግረዋል። ነዋሪዎቹ እንደገለጹት የማንነት ጥያቄ ያለባቸው እንደ ራያ፣ አላማጣና ኮረም የተባሉ አካባቢዎች በህወሓት ስር መሆናቸውና የፕሪቶሪያም ስምምነት ሙሉ በሙሉ መጣሱን ገልጸዋል።
አሁን ራያ አካባቢ ጠቅላላ የሚባሉት መጀመሪያ ይሄ የአማራ የማንነት ጥያቄ ያለባቸው እንደ ራያ አላማጣ፣ ራያ አላማጣ፣ ራሱ አላማጣ፣ ባላ፣ ኮረም የሚባሉ አካባቢዎች ጠቅላላ አሁን በህወሓት ስር ውስጥ ነው ያለችው ከተማው ጠቅላላ። አሁን እንደሚታየው ከሆነ የፕሪቶሪያ የሚባለው ስምምነት በሙሉ የጣሰ የህወሓት አሁን ያለው እንቅስቃሴ ልክ እንደ ትናንት እንደመጡት አይነት ሙሉ እስከነ ጄሌው፣ እስከነ ዲሽቃው፣ እስከነ ሞተሩ ሙሉ ኃይሉን ይዞ የገባበት ነውና እንግዲህ ከገባ 3 ቀን 4 ቀን እየሆነው እንግዲህ አራተኛው ቀን እየሆነ ነው ከተቆጣጠረ። አሁን አካባቢው እየደወሉ ነበር፣ እኛም እዛ ውስጥ ነበር። በጣም አስከፊ ህይወት ውስጥ ነው እያሳለፈ የሚገኘው። ዝርፊያው በጣም አጥፏል። በየቤቱ እርሻ የለ፣ እርሻውን ማጥፋት፣ ማሳር ማጥፋት፣ ባላ ላይ ትምህርት ቤት ላይ ገብቶ ትምህርት ቤት ማቃጠል፣ የመጽሐፍ ባላ ጠቅላላ የትምህርት ቤቱ መጽሐፍ የተባለው ጠቅላላ ተቃጥሏል። ዝርፊያው ከምንም በላይ አስቸጋሪ ሆነ የማይሆን ህይወት ውስጥ አሁን በየቀኑ የሚመጣው የስደተኛ ማዕት እየጨመረው ልጅ የያዙ ነፍሰ ጡሮች በጣም ብዙ አሉ። አረጋውያን በጣም ጨምረዋል እና ሰው ወዳልሆነ ነገር እየገባ ነው ያለው እና መንግስት ምንም ነገር እስካሁን እያየ ነው፣ እያየን ከተማ እያየናቸው ነው። 10 10 ሰው አሉ። መከላከያ በቁጥር 10 20 የሚሆኑ እዛው ፌዴራል ፖሊሶችም አሉ። አይናቸው እያየ ህወሓቶች እንደፈለጉት ነው የሚንቀሳቀሱ። እንደፈለጉ ማታ ማታ በ group ይሆናሉ፣ ዝርፊያ ያከናውናሉ። የፈለጉትን ሰው ይወስዳሉ። አፍነው የወሰዷቸው አሁን ስማቸውን መጥቀስ የማልፈልግ አፍነዋቸው ይዘዋቸው እየሄዱ ነው። ማታ ማታ በራሳቸው ፓትሮል ይመጣሉ፣ ይዞ ጭነዋቸው እየወጡ ነው። አዎ ታፍነው የወሰዱት በዚህ በራያ እንትናቸው በማንነታቸው የማይደራደሩ የአማራ እንትን ያላቸው የማንነት ያለባቸው አማራ ናቸው የሚላቸው ሰዎች ናቸው። አሁን ይሄ የዘር ተኮር ነው አሁን እየተካሄደ ያለው ሙሉ በሙሉ complete ይሄ የራያ ስነ ልቦና ያለው የአማራ ስነ ልቦና ያለው ከዛ አካባቢ complete እንደ ማጽዳት አይነት ስራ ጅማሮ እያደረገ ነው እና አሁን የተወሰነ ህዝብ ነው የወጣው፣ ግን አሁንም እዛው ያልወጣ ህዝብ አለ። እሱ እንዲወጣ ሙሉ ቅስቀሳ እያደረገ ነው ያለው። በእነሱ ፈንታ ሌላ ሰው እንደመጨመር ሌላ ሰው የማስገባት ልክ በተፈናቃይ ስም እያደረገ ነው አሁን እያስገባ ያለው እና complete እየገባ ያለው የህወሓት ሰንደቅ ዓላማ ጋርጃሌ ላይ የህወሓት ሰንደቅ ዓላማ ጭሆ ላይ፣ ባላ ላይ፣ even ኮረም ላይ፣ አላማጣ ላይ እያንዳንዱ የራሱ አስተዳደርም ይዞ ገብቷል። አመራር ራሱ እስከ ትግራይ ፖሊሶችም አብሮ ያየነው ነገር አለና ፖሊስም አብሮ ይዞ መጥቷል። የራሱ የአመራሮችንም አብሮ ይዞ መጥቷል እና አንዳንዴ እንዴት እንዴት እንደሆነ ራሱ ኦሮሚያ ላይ አማራ ላይ ያለው የህግ ማስከበር ህወሓት ላይ ወይ ደግሞ ትግራይ ላይ እንዳልሰራና ህዝቡ አሁን እያለ ያለው የህዝቡ ስነልቦና ተሽጠናል የሚል ስነልቦና ነው ያለው። በቃ ተሸውደናል፣ መንግስት ሽጦናል የሚል ስነልቦና ያለው።
ነዋሪው እንደገለጹት የክልሉ መንግስት ከመግለጫ የዘለለ እንቅስቃሴ እንደሌለው ገልጸው በህወሓት በኩል ኃይል የመጨመር ሁኔታ እንዳለና ህዝቡን ለባሰ ስቃይ እየዳረጉት ነው ብለዋል።
ከመግለጫው ውጭ አንድም እንቅስቃሴ መንግስት እንደ ክልል መንግስት ያደረገው አንድም ነገር የለም። እነሱ እንዲያውም ከመግለጫ ካወጣ በኋላ እኛ እየተከታተልናቸው በጨርጨር ላይ ኃይል የመጨመር ገና አማራ ክልል መግለጫ ካወጣ በኋላ ኃይል የመጨመርና አሁን ዛሬ ቀን ኮረም ያሉ ጓደኞች እንደዚህ ደውለው ነበር። አንወጣም፣ even አንወጣም ከነ መሳሪያችን ትንሽ ከዚህ በዚሁ ለቀን የመውጣት አዝማሚያ ታይቶ ነበር። ወደ ገጠሩ አካባቢ ወጣ ወጣ ማለት ከከተማ አላማጣ ወጣ ማለት ጀምሮ ከመግለጫ በኋላ ግን እስካሁን ድረስ ያልያዟቸው አሁን ገጠር አካባቢዎች በሙሉ እየገቡ ነው ያሉ። ከነበረው ችግርና ጥፋት እየባሰ ነው እና ያለው ክልሉ አንድም ነገር የምንም አይነት እንቅስቃሴ ህዝቡን እንኳን መከላከል አልቻለም፣ ማስጠበቅ እንኳን አልቻለም። እና የባሰ ወዳሆነ ጉስቁልናና መከራ ነው እና እያስገባ ያለው ምንም አይነት የኃይል ማስጠጋት እነሱ አሁን complete ያልያዙት ገጠር በሙሉ ይዘውታል። ክልሉ ግን አንድም እንደሱ ያለ እርዳታ እንኳን አላደረግም። እዚህ የመጣ ካምፕ እንኳን አንድም ነፍሰ ጡር እዚህ ያለ ነፍሰ ጡር አረጋውያን እንኳን ምንም የት ናችሁ የት ገባችሁ ብሎ እንኳን ድጋፍ እያደረገ አይደለም እና ምንም ነገር የለም።
ከራያና አላማጣ አካባቢዎች የተፈናቀሉ አማራዎች በቆቦ ኢንዱስትሪ መንደር እንዲጠለሉ መደረጉ ተገለጸ። ለአማራ ሕዝብ ስደት፣ መፈናቀልና ሞትን ከቀን ወደ ቀን እየፈበረከ የሚገኘው የብልጽግናው አገዛዝ ከሰሞኑ ከህወሓትና ከተላላኪው የአረጋ ከበደ ስብስብ ጋር በወጠኑት ሴራ ከራያ አላማጣና ከሌሎች አካባቢዎች የተፈናቀሉ አማራዎች በቆቦ ኢንዱስትሪ መንደር እንዲጠለሉ ተደርገዋል። የሴራው አስፈጻሚ የሆነው የህወሓት ኃይል ዳግም ወረራን ተከትሎ በሺዎች የሚቆጠሩ የራያ አላማጣ አካባቢ ነዋሪ የነበሩ አማራዎች ከነበሩበት ቀዬ ተፈናቅለው ቆቦ ከተማ መግባታቸውን የአካባቢው ባለስልጣናት የተናገሩ ሲሆን ተፈናቃዮቹም ከቆቦ ከተማ ወጣ ብሎ በሚገኘው የኢንዱስትሪ መንደር እንዲጠለሉ መደረጋቸውንም ገልጸዋል። በህወሓት ወረራ ምክንያት የአላማጣ የስራ ኃላፊዎች አጎራባች ወደ ሆነችው ቆቦ ከተማ መግባታቸውን የአላማጣ ከንቲባው አቶ አበራ ኃይሉ አረጋግጠዋል። የተፈናቃዮቹ ቁጥርም በ10 ሺዎች እንደሚገመት የገለጹት አቶ ኃይሉ ወደ ቆቦ ከተማ የሚገቡ ተፈናቃዮችን በዛው ዕለት መቀጠሉንም ተናግረዋል። ከአማራ ሚዲያ ማዕከል ለዕለቱ የያዝናቸው ዜናዎች እስካሁኖቹ ነበሩ። ዜናዎቹን በማቅረብ ብርሃን ንጉሴ ነበርኩኝ። መልካም ቀን።